በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና አምልኮና ውዳሴ ከምድር እስከ አርያም ለስሙ ይሁን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በክርስቶስ ኢየሱስ ፍጹም ሰላም ሰላም ለእናንተ ይሁን። የእናቱ የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ምልጃ በረከት የቅዱሳን አባቶቻችን ጸሎትና ልመና ከሁላችን ጋር ይሁን፣ አሜን። እንግዲህ ይህ የሚማ ብሩክ የተሰኘ የ YouTube ቻናሌ ነው። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ለሌሎች share አድርጉ። ብዙ ትምህርቶችን የምታገኙበት የ YouTube channel ነው። እንግዲህ ሁላችሁም share በማድረግ፣ subscribe በማድረግ፣ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በዚሁ አጋጣሚ ለማሳሰብ እወዳለሁ። እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው ስለ ንቅሳት ይሆናል። እንግዲህ ንቅሳት ኃጢአት ነው ወይ? መጽሐፍ ቅዱስ ስለ ንቅሳት ምን ይላል? የሚሉትን ነገሮች የምንዳስስበት ነው። ያው ብዙዎቻችን በሰውነታችን ላይ እንነቀሳለን። ብዙዎቻችን ደግሞ ለመነቀስ ፕሮግራም ይዘናል። ስለዚህ መጽሐፍ ቅዱስ ደግሞ ስለ ንቅሳት ምን ይላል? ንቅሳት ኃጢአት ነው ወይ? እግዚአብሔር በሚነቀሱ ሰዎች ይደሰታል ወይ? የሚሉትን ነገሮች ከመጽሐፍ ቅዱስ የምናይ ይሆናል። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ይህንን ትምህርት እንግዲህ ብዙዎቻችሁ ከሰማችሁ ካደመጣችሁ በኋላ ደግሞ ለብዙዎች እንዲሁ share በማድረግ ሌሎች እንዲማሩበት፣ የእግዚአብሔርን ቃል ድምፅ እንዲሰሙበት፣ ከጥፋት እንዲመለሱ እንድታደርጉ በዚሁ መንፈሳዊ ጥሪዬን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። ንቅሳት ኃጢአት ነውን? መጽሐፍ ቅዱስ ስለ ንቅሳት ምን ይላል? እንግዲህ ስለ ንቅሳት ስናነሳ አንዳንዶች በገዛ ስጋቸው ላይ ከነሱ ውጪ ማንም አዛዥ እንደሌለባቸው ለማሳየት ሲሉ ይነቀሳሉ። ሌሎች ደግሞ የሚነቀሱት በአካላቸው ላይ የሚፈልጉትን ማድረግ እንደሚችሉ ለማሳየት ነው። ብዙዎች በቃ በራሴ ሰውነት በራሴ አካል ላይ የፈለኩትን የማድረግ መብቱ አለኝ፣ መነቀስ ከፈለኩ እነቀሳለሁ፣ ማድረግ ከፈለኩ አደርጋለሁ፣ ማንም የሚከለክለኝ ማንም የሚያስቆመኝ የለም በማለትና በራሳቸው በሆነ ሰውነታቸው ላይ ራሳቸው አዛዥ እንደሆኑ፣ ከነሱ በላይ በነሱ ሰውነት ላይ ማዘዝ የሚችል ማንም እንደሌለ ለማሳየት ሲሞክሩ ይሰማል። እንግዲህ ታላቁ መጽሐፍ መጽሐፍ ቅዱስ እንዲህ ይለናል። በመጽሐፈ ምሳሌ በምዕራፍ 4 ከቁጥር 7 ላይ ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ ይላል። እንግዲህ ሰዎች ከሀብት በላይ ማስተዋልን ሊያተርፉ ይገባል። ሶሎሞን እግዚአብሔርን የለመነው ይህንን ነው። ጥበብና ማስተዋልን ስጠኝ ነው ያለው። እግዚአብሔር ደግሞ በሰሎሞን ልመና ደስ ተሰኘ። ስለዚህ ከሰሎሞን በፊትም ሆነ ከሰሎሞን በኋላ ማንም ሰው እንደሱ አይነት ጥበበኛ እንደሱ አይነት ሀብታም እንዳይነሳ አደረገ ይላል በአንደኛ ነገሥት ምዕራፍ 3 ላይ። ስለዚህ የሰው ልጅ ከምንም አስቀድሞ ከእግዚአብሔር ሊለምነው እንዲሰጠው የሚያስፈልገው ነገር ቢኖር ማስተዋል ነው። አንድ ሰው ከመነቀሱ በፊት ለምን እንደሚነቀስ፣ መነቀስ ለምን እንደፈለገ ማስተዋል ያስፈልገዋል። ደስ ስላለው ብቻ፣ ምንም ነገር ስለፈለግን ብቻ በራሳችን ላይ መወሰን ተገቢ አይደለም። በመጽሐፈ ምሳሌ ምዕራፍ 21 ከቁጥር 5 ላይ የትጉ ሐሳብ ወደ ጥበብ ያደርሳል፣ ችኩል ሰው ግን ለመጉደል ይቸኩላል ይላል። ችኩል የሚቸኩሉ የሚጣደፉ አይደለም፣ በንቅሳት በሕይወታቸው ውስጥ የሚቸኩሉ ሰዎች ለመጉደል ነው የሚቸኩሉት፣ ለማጣት ነው የሚቸኩሉት፣ ኋላ ለመጸጸት ነው የሚቸኩሉት፣ ኋላ ለማልቀስ ነው የሚቸኩሉት። ስለዚህ አንድን ነገር ከማድረግ ከመፈጸም ከመወሰን በፊት ማሰብ ያስፈልጋል። የትጉ ሰው ሐሳብ ጥበብ ከጥበብ ያደርሳል ያለው ሶሎሞን ለዚህ ነው በመጽሐፈ ምሳሌ ምዕራፍ 21 ቁጥር 5 ላይ ችኩል ሰው ግን ለመጉደል ይቸኩላል እና ብዙዎች በችኮላ፣ ብዙዎች በመጣደፍ፣ ብዙዎች በራሳቸው ላይ በራሴ በራሴ በሰውነቴ ላይ ማዘዝ እችላለሁ በሚል መጣደፍ በሰውነታቸው ላይ ሲነቀሱ፣ ንቅሳት ሲፈጽሙ ይስተዋላሉ። አብዛኛውን ጊዜ ለመነቀስ የምንወሰነው በችኮላ ነው። ችኮላ ደግሞ ነገ ትልቅ መዘዝ ያመጣል፣ ነገ ትልቅ ጸጸት ያመጣልና አብዛኛው ጊዜ ደግሞ ስንመለከት ወጣቱ በፊልም በሚያያቸው በሚያደንቃቸው ሰዎች የሚመለከተው ንቅሳት በራሱ በሰውነቱ ላይ መነቀስ፣ በራሱ በሰውነቱ ላይ በዛ ያያቸውን በቲቪ የተመለከታቸውን ወይ የሚያደንቃቸውን ወይ የተመለከተውን ያየውን አካል ላይ የሚመለከተውን ንቅሳት ራሱ ላይ እንዲነቀስ በሰውነቱ ላይ ያንን ንቅሳት ለማድረግ የሚጣደፉ የሚቸኩሉ ብዙ ወጣቶች አሉ። ይህም ብቻ አይደለም። አንዳንዱ አብሮ ይኑር አይኑር ሳያውቁ ወይም ሳታውቅ ስለተፋቀሩ ብቻ፣ በፍቅር አብረው ስለሆኑ ብቻ በሰውነታቸው ላይ የፍቅረኛቸውን ስም የሚነቀሱ፣ በሰውነታቸው ላይ የፍቅረኛቸውን ስም የሚነቀሱ፣ ሰውነታቸው ላይ የፍቅረኛቸውን ስምም ሆነ ፎቶ በመነቀስ የሚያስቀምጡ ብዙ ሰዎች ይስተዋላሉ። ይህ ደግሞ ነገ ለሕይወታቸው ትልቅ ፈተና ይሆናል። ነገ ቢጣሉ፣ ነገ ቢለያዩ፣ ነገ ወደ ትዳር ዓለም ቢገቡ እንግዲህ ይህ ትልቅ ፈተና ሊሆንባቸው ይችላል። ስለዚህ በመቸኮል በፍቅር አፈቅረዋለሁ፣ አፈቅራታለሁ፣ እወደዋለሁ፣ ትወደኛለች በሚል ብቻ የፍቅረኛን ስም ወስዶ ሰውነት ላይ መነቀስ እጅግ ተገቢ ያልሆነ ጉዳይ ነው። ይሄ ብዙዎችን በትዳራቸው ዓለም ውስጥ ትልቅ ፈተና እየደረሰባቸው አብረው በኖሩበት ሰዓት በጓደኝነት አንለያይም ተባብለው ተማምለው ተነቃቅሰው በሰውነታቸው ላይ ንቅሳት አስቀምጠው የሚለያዩ ኋላ ትልቅ መዘዝ ውስጥ የሚገቡ ብዙ ሰዎች አሉ። ስለዚህ በችኮላ የወሰኑት ወይም በችኮላ የተነቀሱት ንቅሳት ለማጥፋት ቢሞከር የሚገጥመው ሕመም ደግሞ ቀላል አይደለም። እንደውም አንዳንድ ጥናቶች እንደሚያሳዩት ንቅሳትን የሚያጠፉ ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ነው። ሰውነታቸውን ያስነቀሱ ሰዎች መነቀሳቸውን ውሎ አድሮ በየጊዜው በየሰዓቱ እንደሚቆጫቸውም ይናገራሉ። ከዚህ ባሻገር ንቅሳት የተነቀሱ ሰዎች ሌላው ቢቀር እንኳን ለወገን ለማትረፍ ወገንን ለመቤዠት የደም ልገሳ እንኳን አድርጉ ቢባል በንቅሳት ያለባቸው ሰዎች የደም ልገሳ ሊያደርጉ አይችሉም። ምክንያቱም ደማቸው የተበረዘ ስለሚሆን ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ከቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። ቅዱስ ጳውሎስ እንግዲህ በሰውነታችን ላይ ምንም እንዳናደርግ በሰውነታችን እግዚአብሔርን ደስ የሚሰኝበትን እንጂ እግዚአብሔር የማያስደስተውን ነገር ማድረግ እንደሌለብን እየመከረን ይገኛል። ምክንያቱም ሰውነታችን የኛ ሳይሆን የእግዚአብሔር መቅደስ ስለሆነ ነው። የእግዚአብሔር መቅደስ በሆነው ሰውነታችን ላይ ደግሞ አንዳች ልናደርግ አንችልም። ይህንንም ሐዋርያው ቅዱስ ጳውሎስ በቆሮንቶስ ክርስቲያኖች በላከላቸው በመጀመሪያ ክታቡ በምዕራፍ 3 ቁጥር 16 ላይ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔር መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር መቅደስ ቅዱስ ነውና ሊያውም እናንተ ናችሁ ይላል። ስለዚህ ይሄ የእግዚአብሔር መቅደስ የሆነው ሰውነታችን፣ በእግዚአብሔር የከበረው ሰውነታችን፣ ለቤዛ ቀን የታተምንበት ሰውነታችን ልናሳድፈው፣ ልናበላሸው ወይም እኛ ደስ ስላለን ብቻ በሰውነታችን ላይ ልንነቀስ አይገባም። ለዚህ ነው ቅዱስ ጳውሎስ ቅድም በጠቀስኩላችሁ የመጽሐፍ ቅዱስ ክፍል ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ያለው። ቅዱስ መስዋዕት አድርጋችሁ ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው ያለው እንጂ በሰውነታችን ላይ እኛ አዛዥ የለብንም፣ የፈለገውን ነገር ማድረግ እንችላለን፣ የሚከለክለን ማን ነው በሚል እሳቤ መነቀስ ተገቢ አይደለም። እንግዲህ የሁላችን አባት የሁላችን ፈጣሪ የዓለም ጀማሪ አልፋ ኦሜጋ መጀመሪያ መጨረሻ የሆነው አምላካችን እግዚአብሔር በእኛ ሰውነት ላይ ስልጣን አለው። ፈጣሪያችን ነው፣ ያስገኘን እሱ ነው። ስለዚህ እግዚአብሔር ደስ የሚሰኝበትን እንጂ እግዚአብሔር የሚያዝንበትን እግዚአብሔር የሚከፋበትን ፍጹም እግዚአብሔር የማይወደውን ስራ ልንሰራ አይገባንም።
ይሄን በጣም ትኩረት ሰጥተን ልንመለከተው የሚገባ ሐሳብ ነው። እንግዲህ የእግዚአብሔር ሕዝቦች ደግሞ ከዓለም ሕዝቦች ልንለይ ይገባል። በኦሪት ዘዳግም ምዕራፍ 14 ከቁጥር 1 እስከ 2 እንዲህ ይላል። በእግዚአብሔር ስም አነብላችኋለሁ። እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ላይ ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጦሃልና ስለ ሞተው ሰው አካላችሁን አትንጩ፣ በዓይኖቻችሁ መካከል ራሳችሁን አትላጩ ይላል። ልብ በሉ፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጦሃል ይላል። እግዚአብሔር መርጦናል ለእርሱ እንድንሆን፣ ለእርሱ እንድንገዛ፣ ለእርሱ እንድንኖር በዘመናችን በዕድሜያችን መጠንና ልክ ለእግዚአብሔር ቅዱስ የሆነ መስዋዕት የሆነውን ሰውነታችንን ለእግዚአብሔር ልናቀርበው ይገባል። ስለዚህ ለእግዚአብሔር የተለዩ ሕዝቦች ዓለማውያን እንደሚያደርጉት፣ አሕዛብ እንደሚያደርጉት፣ ወይም ደግሞ በሆሊውድ ፊልም ወይም ደግሞ በ666 ወይም ደግሞ እግዚአብሔርን ደስ በማያሰኙ ሕዝቦች በሚያደርጉት በሚነቀሱት ንቅሳት እየታለልን ቅዱሱ የሆነውን የእግዚአብሔር ሰውነታችንን፣ መቅደስ የሆነውን የእግዚአብሔር ሰውነታችንን ልናሳድፈው፣ ልናቆሽሸው፣ ልንነቀስ አይገባንም። ይሄን በጣም ትኩረት ሰጥተን ልንመለከተው ይገባል። መጽሐፍ ቅዱስ በንቅሳት ዙሪያ ምን ይላል? እግዚአብሔር ስለ ንቅሳት ምን ይላል? መጽሐፍ ቅዱስ ላይ ስለ ንቅሳት ምን ተብሎ ተጽፏል ብለን ስንመለከት እንግዲህ መጽሐፍ ቅዱስ አንድ ቦታ ላይ ብቻ ስለ ንቅሳት መዝግቦ ይገኛል። ይህም እግዚአብሔር በንቅሳት ደስ እንደማይሰኝ የተናገረበት የመጽሐፍ ቅዱስ ክፍል ነው። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ደግመዋለሁ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28። እንግዲህ ክርስቲያኖች ይህንን የመጽሐፍ ቅዱስ ክፍል በሰውነታችሁ በሕሊናችሁ ውስጥ አኑሩት። ሁልጊዜ ለመነቀስ ስታስቡ ይህንን የመጽሐፍ ቅዱስ ክፍል አትዘንጉ፣ አትርሱ። እግዚአብሔር እጅግ የሚያዝንበት ሥራ ስለሆነ ነው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ምን ይላል? ስለ ሞተው ሥጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። ልብ ብላችሁ ስሙ፣ አድምጡ፣ ለሌሎች share አድርጉላቸው። ስለ ሞተው ሥጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። ገላችሁ ላይ ንቅሳት አታሳርፉ፣ ገላችሁን አትነቀሱ፣ በገላችሁ ላይ ንቅሳት አታኑሩ ይላል የሰራዊት ጌታ እግዚአብሔር። ይናገራል የሰራዊት አምላክ እግዚአብሔር። ይህንን ድምፅ ያስተላልፋል የእስራኤል ቅዱስ እግዚአብሔር። ገላችሁን አትነቀሱ ይላል። የተነቀሳችሁ ይህንን አምላካዊ ሕግ ሽራችኋል። ለመነቀስ የምታስቡ ይህንን አምላካዊ ቃል ለመሻር እየተጣደፋችሁ ስለሆነ ቅዱስ በሆነው የእግዚአብሔር መቅደስ በሆነው ሰውነታችን እግዚአብሔር የሚደሰትበት እንጂ እግዚአብሔር የሚያዝንበትን ሥራ እንዳንሰራ አደራላችኋለሁ። ጌታ እንዲህ ብሎናል። እግዚአብሔር እንዲህ ብሎናል። የሰራዊት ቅዱስ አምላክ እግዚአብሔር ተናግሮናል። ሰማይና ምድርን የዘረጋ እግዚአብሔር ተናግሮናል። የቅዱሳን አምላክ እግዚአብሔር ተናግሮናል። ገላችሁን አትነቀሱት፣ እኔ እግዚአብሔር ነኝ ይላል። ስለዚህ ለእግዚአብሔር የተመረጡ ሕዝቦች፣ የእግዚአብሔር ልጆች፣ እግዚአብሔርን የሚያመልኩ በእውነትና በፍቅር የሚያመልኩት ለእግዚአብሔር የተለዩ ሕዝቦች እግዚአብሔር የሚላቸውን ይሰማሉ። እግዚአብሔር የሚናገራቸውን ያደምጣሉ። የሰራዊት አምላክ እግዚአብሔር የሚላቸውን ይሰማሉ። እግዚአብሔር ገላችሁን አትነቀሱ ይለናል። እንግዲህ ለመነቀስ የምታስቡ ንቅሳት ኃጢአት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ እግዚአብሔር ሰውነታችንን እንዳንነቀስ ያዘናል። ስንቶቻችን ይህንን ቃል አክብረን ይሆን? ስንቶቻችን ይህንን ቃል ፈጽመን ይሆን? ስንቶቻችንስ በአሁን ሰዓት ለመነቀስ አላሰብንም ይሆን? ይህንን በእውነት ሊነቀሱ ላሰቡ ሰዎች ልትደርሱላቸው ይገባል። ወይም ደግሞ ለመነቀስ ያሰብን ሰዎች ይህንን ድምፅ የሰማችሁ ቀን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ እንደተጻፈ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የሰው ልጅ በማናቸውም ሁኔታ ፈሪሃ እግዚአብሔር ሊኖረው ይገባል። የጥበብ የነገር ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ማክበር ነው። ለእግዚአብሔር መገዛት ነው። እግዚአብሔርን መስማት ነው። በእኔ ሰውነት ማንም ማዘዝ አይችልም የሚሉ ሞኞች በሰውነታቸው ላይ እግዚአብሔር ስልጣን እንዳለው፣ በሰውነታቸው ላይ እግዚአብሔር ኃይል እንዳለው ሊረዱት ይገባል። የእግዚአብሔር መንፈስ እግዚአብሔርን በሚያከብሩ ሰዎች ላይ ይኖራል። የእግዚአብሔር መንፈስ ለእግዚአብሔር በሚገዙ፣ ቃሉን በሚያከብሩ፣ ሕግጋቱን በሚፈጽሙ፣ ራሳቸውን ለእግዚአብሔር በሰጡ፣ በቅድስናው ዓለም በሚመላለሱ ሰዎች የእግዚአብሔር መንፈስ ያድርባቸዋል። አሁን የእግዚአብሔር መንፈስ እንዲያድርብን፣ አሁን የቅዱሳን አምላክ እግዚአብሔር ከሁላችን ጋር እንዲሆን ድምፁን ልንሰማ ቃሉን ልናከብር ይገባል። ደስ የሚያሰኘውን ልናደርግ ይገባል። እግዚአብሔር በእኛ ሊደሰትብን እንጂ እግዚአብሔር በእኛ ሊያዝንብን አይገባም። ብዙዎቻችን ይሄ የወጣትነት ዕድሜ የእሳትነት ባህሪ ነው። ብዙዎቻችን ያው በትምህርትም በስነ ፍጥረትም እንዴት እንደተፈጠረ ስናውቅ ሰው ከነፋስ፣ ሰው ከእሳት፣ ሰው ከውሃ፣ ሰው ከአፈር ከአራቱ ባህሪያተ ሥጋ ተፈጥሯል። ከነዚህ አራቱ ባህሪያተ ሥጋ ከምንላቸው የዕድሜ ክልሎች ውስጥ ደግሞ እሳትነት ነው። ይሄ ወጣትነት የምንለው ዕድሜ መጠን እጅግ በጣም አስቸጋሪ ነው። ማን ያዘኛል? ማን እኔን ማዘዝ ይችላል? እኔ በራሴ ራሴ ላይ መወሰን እችላለሁ። ማንም ስለ እኔ አያገባውም። በሕይወቴ ጣልቃ ማንም መግባት አይችልም። የፈለግኩትን የወደድኩትን ማድረግ እችላለሁ፣ ማንም አያገባውም በሚል ይሄ የእሳትነት ባህሪ ብዙዎች ገደል እየገቡ፣ ብዙዎች እየጠፉ፣ ብዙዎች እየሳቱ፣ ብዙዎች እግዚአብሔርን እያሳዘኑ፣ ብዙዎች ከቅድስና ሕይወት እየተለዩ ይገኛሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ራሳችንን ወደ ንስሐ ልናቀርብ፣ ራሳችንን ወደ ቅድስና ልናቀርብ መልካም ፍሬ ሊገኝብን ይገባል እንጂ መራራ ፍሬ ሊገኝብን አይገባም። የቢታንያ በለስ ልንሆን አይገባም። ከሕጉ ከስርዓቱ የወጣ ልንሆን አይገባም። እግዚአብሔር በእኛ ሊያዝንብን አይገባም። እግዚአብሔር በእኛ እንደው ሊጸጸት አይገባም። እግዚአብሔር ሰው በመፍጠሩ ተጸጽቷልና። ስለዚህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ለጌጥ እያሉ፣ ለውበት እያሉ፣ እንዲያምርባቸው እያሉ በደረታቸው ላይ፣ በእጃቸው ላይ፣ በአካላቸው ላይ የሚነቀሱ ሰዎች የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል እየሻሩት ይገኛሉ። እግዚአብሔር እንዲህ አለ። የሰራዊት አምላክ እግዚአብሔር እንዲህ አለ። የእስራኤል ቅዱስ አምላክ እግዚአብሔር እንዲህ አለ፣ ገላችሁን አትነቀሱ፣ እኔ እግዚአብሔር ነኝ አለ። ስለዚህ የሰራዊት ቅዱስ አምላክ እግዚአብሔር፣ ሰማይና ምድርን የፈጠረ እግዚአብሔር፣ ሰውን ከአፈር ያበጃጀው እግዚአብሔር፣ ለታላቅ ክብር የፈጠረን እግዚአብሔር፣ የሁላችን አባት እግዚአብሔር፣ የአልፋ ነው እሱ፣ ኦሜጋ ነው እሱ፣ ለእያንዳንዱ የእጁን ዋጋ የሚሰጥ እሱ ነው። ስለዚህ ሁላችንም እግዚአብሔር ደስ የሚሰኝበትን፣ አምላካችን ደስ የሚሰኝበትን ቅዱሱን መስዋዕት ለእግዚአብሔር ልንሰዋ ይገባል። እግዚአብሔር በመስዋዕታችን ደስ ሊሰኝ ይገባል። ዓለም ተነቀሹ፣ ምን ችግር አለ? እኔ የተነቀስኩበት ቦታ እወስድሻለሁ፣ እኔ የተነቀስኩበት ቦታ አሳይሻለሁ እያሉ ከሚወስዱ ጓደኞቻችሁ እባካችሁ ራሳችሁን ለዩ። ወደ ጥፋት ከሚወስዷችሁ ተለዩ። ወደ እርኩሰት ከሚወስዳችሁ ተለዩ። እግዚአብሔርን ወደማያስደስት ሕይወት ከሚወስዳችሁ ሰዎች ተለዩ። በመጽሐፍ እንደተጻፈ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ሰው ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ግን ጠማማ ሆነህ ትገኛለህ አለ። ዛሬ ተጣመው የሚያጣምሙ፣ ስተው የሚያስቱ፣ ጠፍተው የሚያጠፉ፣ ክደው የሚያስክዱ ብዙ ክፉ ባልንጀሮች በበዙበት ዘመን ደግ የሆኑ ሰዎች እንዳይጠፉ፣ እንዳይሳሳቱ፣ እግዚአብሔርን እንዳያሳዝኑ ልንደርስላቸው ይገባል። እግዚአብሔር እንደተናገረ እኛም እንደሰማን፣ እግዚአብሔር አንድ ጊዜ ተናገረ እኔም ይህም ብቻ ሰማሁኝ፣ ኃይል የእግዚአብሔር ነው እንዳለ ቅዱስ ዳዊት፣ ሁላችንም የእግዚአብሔርን ድምፅ ሰምተን፣ ሁላችንም ይህን አምላካዊ ቃል ሰምተን ልንነቀስ ያሰብን ሰዎች ከንቅሳት ራሳችንን ልንቆጥብ ይገባል፣ ልንከለክል ይገባል። በእኔ ሰውነት ላይ ማን ያዛል ሳይሆን በእኔ ሰውነት ላይ እግዚአብሔር ያዛል። በእኔ ሰውነት ማን ያገባዋል ሳይሆን በእኔ ሰውነት እግዚአብሔር ያገባዋል። በእኔ ሰውነት ምን አገባችሁ ሳይሆን በእኔ ሰውነት ስልጣን ያለው እግዚአብሔር ነው ብለን ስልጣን ያለውን አምላካችንን፣ ኃይል ያለውን አምላካችንን፣ ጉልበት ያለውን አምላካችንን ልናከብረው፣ ልንገዛለት፣ እንደ ቃሉ፣ እንደ ሕጉ፣ እንደ ስርዓቱ፣ እንደ አምላካዊ ቃሉ ልንጓዝ ያስፈልጋል። ስለ ሞተው ስጋችሁ አትጨነቁ፣ ገላችሁንም አትነቀሱ፣ እኔ እግዚአብሔር ነኝ ይላል ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28። ስለዚህ ቅዱሱን የእግዚአብሔርን መንፈስ እንዳናሳዝነው፣ የእግዚአብሔር መቅደስ የሆነውን ሰውነታችንን እንዳናሳዝነው፣ ለእግዚአብሔር የተለየን ሕዝቦች አሕዛብ እንደሚሰሩ ከአሕዛብ ጋር ተባብረን እግዚአብሔርን ልናስከፋው ልናሳዝነው አይገባንም። ሰውነታችንን እግዚአብሔርን ደስ የሚያሰኘው ሕያው ቅዱስ መስዋዕት አድርገን ልናቀርብ መትጋት አለብን። በጸሎት ልንተጋ ያስፈልጋል። በልመና ልንተጋ ያስፈልጋል። ትጉ ሐሳብ ወደ ጥበብ ያደርሳል፣ ችኩል ሰው ግን ለመግደል ይቸኩላል አለ ሶሎሞን። ዛሬ ብዙዎች እየቸኮሉ፣ ብዙዎች እየተጣደፉ፣ ብዙዎች በመጣደፍ ብዙ ስህተቶችን በራሳቸው ላይ እየሰሩ ይገኛሉ። ስለዚህ ወደ ጥፋት እንዳንሄድ፣ ወደ ርኩሰት እንዳንሄድ፣ እግዚአብሔርን ወደ ማሳዘኑ እንዳንሄድ በማሰብ ረጋ ብለን ይህንን ባደርግ እግዚአብሔር ይደሰታል፣ ይህንን ብፈጽም እግዚአብሔር ደስ ይሰኛል፣ በእኔ ሰውነት ሊደሰት የሚገባው እግዚአብሔር ነው። ስለዚህ ሰውነቴ ቅዱስ ሕያው መስዋዕት አድርጌ ለአምላኬ ላቀርብለት ይገባል ብለን ልናስብ ይገባል። ንቅሳት ኃጢአት ነውን ካልን፣ አዎ ንቅሳት ኃጢአት ነው። መጽሐፍ ቅዱስ ስለ ንቅሳት ምን ይላል? እግዚአብሔር ስለ ንቅሳት ምን ይላል? መጽሐፍ ቅዱስ ንቅሳትን ይደግፋሉ ስንል አይደግፍም። መጽሐፍ ቅዱስ ንቅሳትን አያዝም። ስለዚህ ከየት ሰምተን ከየት አይተን ነው ማን ነግሮን ነው ስንል ጠላት ነው ይሄንን የሚዘራው በውስጣችን ማለት ነው። ስለዚህ በምናያቸው ሰዎች፣ ሰውነታቸውን በተነቀሱ ሰዎች በማየት ይህን ንቅሳት መነቀስ አለብኝ ብለን ወደ ራሳችን ልንወስን አይገባም። ሰዎች ሳቱ፣ ሰዎች ገደል ገቡ፣ ሰዎች ተሳሳቱ ብለን ራሳችን ልንሳሳት አይገባም። ይሄ ወደ አፈር የሚመለሰው ሰውነታችን ቅዱስ መስዋዕት አድርገን ለእግዚአብሔር ልናቀርብለት ይገባል ማለት ነው። መጽሐፍ ቅዱስ ስለ ንቅሳት የተናገረው ይህን ነው። እግዚአብሔር ስለ ንቅሳት የተናገረው ይህንን ነው። ስለ ሞተው ስጋችሁ አትጨነቁ፣ ገላችሁንም አትነቀሱ፣ እኔ እግዚአብሔር ነኝ ይላል ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ። ስለዚህ ይህንን ቃል የሰማችሁ ያደመጣችሁ ሁላችሁ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ለብዙዎች share አድርጉላቸው፣ ያድምጡት፣ ይስሙት። ሁሉንም ለመነቀስ ያሰቡትን እንታደጋቸው። ንቅሳት ኃጢአት ስለሆነ፣ ንቅሳት እግዚአብሔርን ደስ ስለማያሰኝ፣ ቅዱስ መስዋዕት አድርገን ራሳችንን ለእግዚአብሔር ማቅረብ ስለሚገባን ከንቅሳት ራሳችንን ልንከለክል ይገባል። የምናያቸው ፊልሞች፣ በፊልም የምንመለከታቸው፣ በመጽሔት የምናያቸው ብዙዎቹ ተነቅሰው ሰውነት አንድም ቦታቸው ላይ እንኳን በእውነት እጅግ በሚደነቅ ሁኔታ አንድም ቦታ ንጹህ ሰውነት የማናያባቸው ሰዎች አሉ፣ ሙሉ ሰውነታቸውን የተነቀሱ። ስለዚህ እነዚህ ሰዎች እጅግ እግዚአብሔርን የሚዳፈሩ፣ በእግዚአብሔር በሆነው እግዚአብሔር በፈጠረው እግዚአብሔር እንዲከብርበት በተፈጠረው ሰውነት ላይ የራሳቸውን ስሜት ብቻ በመግለጥ እግዚአብሔርን የሚያስከፉ ብዙ ሰዎች አሉ። እኛ ደግሞ የፈጠረን ቅዱስ አምላክ ነው። ያበጃጀን ቅዱስ እጆቹ ናቸው። ስለዚህ በእግዚአብሔር በፈጠረው እሱ በእጆቹ ባበጃጀው ሰውነታችን ላይ አንዳችም ማድረግ አይገባንም። ማንም የእግዚአብሔርን መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ተብሎ ተጽፏል። ስለዚህ ሁላችንም ሰውነታችንን ልንጠብቅ ይገባል። ለመነቀስ ያሰባችሁ ይህንን ድምፅ ስትሰሙ ከንቅሳት ራሳችሁን ከልክሉ። የተነቀሳችሁ ሰዎች አምላካዊ ቃል ሽራችኋል፣ እግዚአብሔር አዝኗል። ስለዚህ በንስሐ ወደ እግዚአብሔር ልንመለስ፣ እግዚአብሔርን ማረኝ፣ ይቅር በለኝ፣ አጥፍቻለሁ፣ ቃልህን በማወቅም ባለማወቅም ስቻለሁ፣ አሳዝኛለሁ። አምላኬ ሆይ ቅዱስ የሆነውን ሰውነቴን አንተን የተለየውን ያበጃጀውን ቅዱስ ሰውነት አሳዝኛለሁ ብላችሁ ብለን ወደ እግዚአብሔር መንግሥት በንስሐ በለቅሶ ልንመለስ ይገባል ማለት ነው። እንግዲህ መጽሐፍ ቅዱስ ስለ ንቅሳት ይህን ይናገራል። እኛ የእግዚአብሔር ነን፣ እግዚአብሔርም የኛ እንዲሆን በስራችን፣ በሕይወታችን፣ በተግባራችን፣ በንግግራችን፣ በቋንቋችን፣ በአለባበሳችን፣ በሕይወታችን ዘመን ሁሉ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ሽታ ሊኖርብን ይገባል። ይሄን ስናደርግ አምላካችን እግዚአብሔር በእኛ ይደሰታል። ይህን ስናደርግ አምላካችን እግዚአብሔር በእኛ ደስ ይለዋል። እግዚአብሔር እንዲደሰት፣ አጋንንት እንዲያፈር፣ የጨለማ አበጋዞች ከቅድስና ሕይወት እኛን ለማውጣት እግዚአብሔር እንዲከፋብን እንዲያዝንብን በሚተጉ የጨለማ መናፍስት ተሸንፈን እንዳንወርቅ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ከቁጥር 10 ላይ እንዲህ ይለናል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ከቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል ለመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉዎች ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ስለዚህ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ስለተባልን በጌታና በኃይሉ ችሎት የበረታን ልንሆን ይገባል። ውጊያችን ከጨለማ መናፍስት ጋር ነው፣ ከክፋት ሰራዊት ጋር ነው። እነዚህ የክፋት ሰራዊት፣ የጨለማ ሰራዊት፣ የሽንገላ አፎች እኛን ከእግዚአብሔር መንግሥት ለመለየት ዘወትር ይዳክራሉ፣ ይሮጣሉ፣ ይፋጠናሉ። በሰውነታችን ላይ ማን ያዛል? በሰውነት ላይ ስልጣን አለህ፣ ማንም ካንተ በላይ ማዘዝ አይችልም፣ ማንም ምን ያገባዋል? አትስማ ማንንም፣ እከሌን ተከተለው፣ ይሄው ያየኸውን ተነቀስ ተነቀሰው፣ ግድ የለም እያሉ በሃይማኖት ሽፋን እያደረጉ ንቅሳት ሰውነታቸው ላይ እንዲነቀሱ ያደርጓቸዋል። በጌታና በኃይሉ ችሎት የበረታን እንሁን። እንግዲህ የሚማ ብሩክ የተሰኘው የ YouTube ቻናሌ ነው። ብዙ ትምህርት ታገኙበታላችሁ። የራሴ የሆኑ ግጥሞችን የማስተላለፍበት ነው። ብዙ ትምህርቶችን፣ ብዙ እንግዶችን እጋብዝላችኋለሁ። እንግዲህ የ YouTube ቻናሉ በ live ገብቶ ለማስተማር የ1000 ሰው subscribe ያስፈልጋል። እንግዲህ ብዙዎቻችሁ ይህንን ትምህርት share በማድረግ የ1000 ሰው ድጋፍ ስለሚያስፈልግ live ገብቶ ለማስተማር፣ ወንጌልን ለማዳረስ፣ ወንጌልን ለዓለም ለማድረስ፣ አሁን ብዙዎች የስድብ ቢሆን የመነቋቆር ቢሆን የዘር ጉዳይ ቢሆን ብዙ subscribe የሚያገኙበት ነው። እኛ ግን የእግዚአብሔርን ወንጌል ለዓለም ለማዳረስ መጠየቅም አልነበረብንም። ነገር ግን ያው ብዙዎቻችን እንድንነቃ ነው፣ ኦርቶዶክሳውያን እንድንነቃ ነው፣ ወንጌልን እንድናስፋፋ ነው፣ የእግዚአብሔርን መንግስት ለዓለም እንድናደርስ ነውና subscribe ያላደረጋችሁ subscribe አድርጉ። ሰምታችሁ አድምጣችሁ አትለፉ። ብዙ ትምህርቶችን ታገኛላችሁ። የእግዚአብሔርን ወንጌል ለዓለም እናዳርስ። እንግዲህ ስለ ንቅሳት ይሄን ያህል የእግዚአብሔር መንፈስ ተናግሮናል። እግዚአብሔር ነግሮናል። እግዚአብሔር አስተምሮናል። እግዚአብሔር መክሮናል። ንቅሳት ችግር የለውም የሚሉ ሰዎች ንቅሳት ችግር አለው፣ ደም እንኳን መለገስ የማይቻልበት ጉዳይ ነው። ስለዚህ ንቅሳት ኃጢአት ነው። መጽሐፍ ቅዱስ ስለ ንቅሳት ይናገራል። እግዚአብሔር ሰውነታችሁን አትነቀሱ ይላል። እግዚአብሔርን ልናደምጠው ይገባልና የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ እግዚአብሔርን ልንፈራ፣ ልናደምጠው፣ ልንሰማው ይገባል። ሰውነታችንን የእግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርገን እንድናቀርብ የእግዚአብሔር መንፈስ ሁላችንንም ይርዳን። ቅዱስ የሆነው የእግዚአብሔር መንፈስ እንዳናሳዝነው እግዚአብሔር ሁላችንንም ይርዳን። የጥበብ ሁሉ መጀመሪያ ደግሞ እግዚአብሔርን መፍራት ነውና እግዚአብሔርን ስንፈራ መነቀስን እንተዋለን። እግዚአብሔርን ስንፈራ በሰውነቴ ላይ ስልጣን ያለው እግዚአብሔር ነው። ስልጣን ያለውን አስቀድማለሁ፣ ኃይል ያለውን አስቀድማለሁ፣ ጉልበት ያለውን አስቀድማለሁ። አምላኬ በእኔ ደስ ሊሰኝ እንጂ አምላኬ በእኔ ሊያዝን አይገባም ብለን ከንቅሳት ራሳችንን ልንከለክለው ይገባል ማለት ነው። የመከረን ያስተማረን የቅዱሳን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። አሜን።